አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ፣
Oh, Mom, but I don't
ዙሪያ ዙሪያዬን ቢያንዣብብ ሰላሜን ደርሶ ሰላሜን ደርሶ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ፣ ነደደ የአምላኬ ቁጣ።
feel so good.
በእሳት ቅጥሩ ቀጠረኝ ጠላት በበቀል ሳይወጣ፣ ጠላት በበቀል ሳይወጣ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ። እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ።
ክብር ሁሉ ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል ከእናንተ ጋር ልንከፋፈል ኮሮና በምድሪቱ ከታወጀበት ቤተክርስቲያናችን በተቻለ መጠን አገልግሎት መስጠት ላይ የምትገኝ ስትሆን ዛሬ በሚያዝያ 25 2012 በዚህ በዝዋይ የመስቀሉ ቃል ኃይላችን ቤተክርስቲያን የዕለቱን መልእክት ይዤላችሁ መጥቻለሁ ማለት ነው። ክብር ሁሉ ለእግዚአብሔር ይሁን እና ፕሮግራሞቻችን በተለያየ የምትከታተሉ ሰዎች፣ የእግዚአብሔርን ቃል ከኛ ጋር እያሳለፋችሁ የምትገኙ፣ ከዚህ በፊትም አብሯችሁ የሆናችሁ፣ እሱም ብቻ ሳይሆን ይህ ችግሮች በተለያየ ዓለም ከታወጀበት ሰዓትም ጀምሮ የምናስተላልፋቸው በቀጥታ ስርጭት በ social media እንዲሁ በ YouTube፣ በቴሌግራም፣ በ Google account የምትከታተሉ ሰዎች ዛሬ የእግዚአብሔር ቃል ላውጅላችሁ በመካከላችሁ ይገኛለሁ ማለት ነው። ክብር ሁሉ ለጌታ ይሁን። ዛሬ የማስተላልፋችሁ የእግዚአብሔር ቃል መጽሐፍ ቅዱስ መጽሐፍ መክብብ ላይ ያለውን የእግዚአብሔርን ቃል ነው ማስተላልፋችሁ ማለት ነው። ይህ ማለት እዚህ ቦታ ላይ ልናገራችሁ የሚፈልገው መልእክት ቢኖር ዛሬ ከ2000 ዓመት በፊት ጌታ ኢየሱስ ወደዚህ ምድር ከመምጣቱ በፊት በብሉይ ኪዳን የተጻፈ ቃል ሲሆን ይሄ ቃል ዛሬ ላይ ሊመጣ ያለውን ሊፈጸም ያለውን ቃል አስቀድሞ ያየበትና የተናገረበት ማለት ነው። እና የምንመለከተው ማለት ነው አሁን ይሄ በሽታ በምድራችን እንዲሁም በዓለም ሁሉ ከታወጀበት ሰዓት ጀምሮ ሰዎች በቤታቸው ቤታቸውን ዘግተው፣ ሰራተኛ ቤቱን ዘግተው፣ መንግስት ሰራተኛ፣ ግል ሰራተኛ፣ ቀን ስራ የሚሰራ የማይሰራ ሁሉ በቤቱ ሲገናኝ ከእናቱ ጋር መገናኘት የሚፈልግ አለ፣ ከአባት ጋር መገናኘት የሚፈልግ አለ፣ ከቤተሰብ ጋር መገናኘት የሚፈልግ አለ። እነዚህ ሰዎች ሁሉ ከዚህ ሁሉ ጋር መገናኘት ያልቻሉበት ሁኔታ ሲያዩ ብዙ ሰዎች depression ውስጥ ወይ ጭንቀት ውስጥ ይገባሉ፣ ይጨነቃሉ። አንዳንድ ሰዎች ሲጨነቁ ይስተዋላል፣ አንዳንድ ሰዎች ሲያዝኑ ይስተዋላል። ስለዚህ ለዚህ ሁሉ እግዚአብሔር የሰጠኝ ምላሽ አለኝ ማለት ነው። እንዲሁም ለኮሮና እግዚአብሔር በሞላው ዓለም የምትከታተሉ ሰዎች ከመጽሐፍ ቅዱስ ኮሮና ምን ይላል በሚል ርዕስ ነው የሚሰብካችሁ። መጽሐፍ ቅዱስ ስለ ኮሮና ምን ይላል የሚለውን በመጽሐፍ ቅዱስ የተጻፈና ተጽፎ የሚገኘው ነገር እያስተያየን የምናይበት ጊዜ ይሆናል ማለት ነው። የመልእክት ርዕስ መጽሐፍ ቅዱስ ስለ ኮሮና ምን ይላል የሚል ነው። እንግዲህ መጽሐፍ ቅዱሳችን መክብብ ምዕራፍ 3 ላይ ለሁሉ ዘመን አለው ይላል። ለሁሉ ዘመን አለው። ከሰማይ በታች ለሆነው ነገር ሁሉ ጊዜ አለው። ለመውለድ ጊዜ አለው፣ ለመሞት ጊዜ አለው፣ ለመተከል ጊዜ አለው፣ የተተከለውን ለመንቀልም ጊዜ አለው። ለመግደል ጊዜ አለው፣ ለመፈወስም ጊዜ አለው። ለማፍረስ ጊዜ አለው፣ ለመስራት ጊዜ አለው፣ ለመንቀል ጊዜ አለው። እንዲሁም ደግሞ የተተከለውን መልሰን ለመንቀል ጊዜ አለው ሲል እናያለን። ወገኖች ሆይ፣ አሁን እኛ አብረን ካለንበት ለመለያየት ጊዜው ነው ማለት ነው። መጽሐፍ ቅዱስ ስለ ኮሮና ምን ይላል? አሁን ተለይተን የተቀመጥንበት ብዙ ሰዎች በቃ እኔ እንደዚህ አይነት ስለሆንኩ ወይ ኃጢአተኛ ብቻ ኃጢአቴን ስለሰራው በደል ስላለብኝ ወይ ሀገሪቱ በደል ስላለባት ወይ እንደዚህ ግል በራሳቸው ጊዜ የሚናገሩ ሰዎች አሉ ማለት ነው። ስለዚህ ይሄንን በሚመለከትበት ጊዜ መጽሐፍ ቅዱስ ስለ ኮሮና የሚናገረው ነገር ቢኖር አሁን ተለይተን ያለንበት ጊዜው ነው ማለት ነው። ልክ አሁን ተለይተን ካለንበት፣ ተስደን ካለንበት እንደገና ደግሞ የምንወጣበት ጊዜ ይመጣል ማለት ነው። ክብር ለጌታ ይሁን። ይገርማችኋል። መጽሐፍ ቅዱስ የተናገረው አሁን አይታችኋል አይደለ? መጽሐፍ ቅዱስ ምን እንደሚል፣ ሰው ልጅ ለመወለድ ጊዜ አለው። የተወለደ ሰው ለመሞት ጊዜ አለው። ጤናማ ሆኖ የሚኖርበት ጊዜ አለ። ታማሚ ሆኖ የሚኖርበት ጊዜ አለ። እሱም ብቻ አይደለም። ሰዎች በዚህ ምድር ላይ ማለት ነው ባለጸጋ ሆኖ የሚኖርበት ጊዜ አለ፣ ድሃ ሆኖ የሚኖርበት ጊዜ አለ ማለት ነው። ስለዚህ አሁን በኮሮና ጊዜ ሰው ሁሉ ወደ ቤት ተመልሶ ሲቀመጥ ጊዜው ነው ማለት ነው። መጽሐፍ ቅዱስ የተናገረበት ነው፣ ጊዜው ነው። ልክ አሁን ቤት ላይ ተቀምጦ ካሉበት ሰዎች ደግሞ ወደ ህብረተሰብ የሚቀላቀሉበትና ከዚህ ከገባንበት የምንወጣበት ደግሞ ጊዜ ያለው ማለት ነው። ክብር ለጌታ ይሁን። መጽሐፍ ቅዱስ ምንድን ነው የሚለው? ጊዜው ነው አሁን ነው የሚለው። ይሄ ጊዜው ታዲያ ለምን አስፈለገ የሚለው ስናይ መጽሐፍ ይህንን ያስቀምጥልናል ማለት ነው። ክብር ለጌታ ይሁን። ይገርማችኋል። ስለ ኮሮና እግዚአብሔር ጊዜ ያለው ካለ አሁን ጊዜውን ኮሮና የራሱን ተጠቅመው ከኛ ላይ የሚነሳበት ከዓለም ላይ የሚሄድበት ጊዜ ይመጣል ማለት ነው። ክብር ለእግዚአብሔር ይሁን። ይገርማችኋል። አሁን የሚሆነው ነገርና እየሆነ ያለው ነገር ከመጽሐፍ ቅዱስ አስተምሮ ውጪ የሆነና ደግሞ አዲስ ሆኖ የመጣብን ነገር እንዳይደለ ለማሳሰብ ነው። ለምሳሌ አሁን በተለይ ዓለም ላይ በጣም የሚጨነቁ ሰዎች እንዳሉ ይታወቃል። በተለይ ዓለም ላይ በታላላቅ ሀገር በኃያላን ሀገር ላይ የሚጨነቁ ሰዎች አሉ። ለምሳሌ አባቱ በኮሮና ቢሞት እና ልጁ ሄደው አባቱ መያዝ አይችልም። ሚስቱ ሄዳ ልትይዘው አትችልም። እንደዚሁ ደግሞ ሚስቱ ብትሞት እንደዚሁ። ስለዚህ በእንደዚህ አይነት ውጥረት ላይ ቤት ላይ ቁጭ ብለው የሞቱ በርካታ ሰዎች እንዳሉ ይታወቃል ማለት ነው። በዚህ ሰዓት ለዚህ ሁሉ መልእክት አለኝ እኔ። ሰዎች ለመወለድ ጊዜ እንዳላቸው ሁሉ ለመሞት ጊዜ አለው ማለት ነው። በኮሮና እንኳን ባይሞት ሰዎች መሞት ያለባቸው ሰዎች የሚሞቱበት ጊዜ ሲሆን ይሞታሉ ማለት ነው። ስለዚህ ለሁሉ ነገር ጊዜ አለው። መጽሐፍ ቅዱስ ያለው ይሄ ነው። ስለ ኮሮና መጽሐፍ ቅዱስ ምን ይላል? ለሁሉ ነገር ጊዜ አለው። አሁን ጊዜው ነው። ይሄንን ጊዜው እግዚአብሔር ሲያበቃ ደግሞ የብርሃን ጊዜያችን ከፊታችን ይመጣል። ሃሌሉያ! ክብር ለጌታ ይሁን። ወገኖቼ ሆይ፣ ይሄንን ሳስብ በተለያየ ቦታ ላይ ሰዎች ስልክ ይደውላሉ፣ ይሰማለሁኝ። የእግዚአብሔር ሰው ቃል አውጣልኝ። አንዳንድ ሰዎች ይሄ በሽታ መቼ ነው የሚሄደው? ዛሬ ይሄዳል፣ ነገ ይሄዳል ብሎ የሚጠይቁኝ ሰዎች አሉ። አንዳንድ ሰዎች ይሄ ሰይጣን ያመጣው በሽታ ነው ብሎ ስናገር ይስተዋላል። ሌላው ደግሞ ኃጢአት ውጤት ነው ብሎ የሚናገሩ ሰዎችም አሉ። ወገኖች ሆይ፣ የኃጢአት ውጤትን ብቻ ሳይሆን እኔና እናንተ የሰራንበት በበደላችን በኃጢአታችን የመጣ ብቻ ሳይሆን እግዚአብሔር አምላክ ሰዎችን ወደ እግዚአብሔር ለማቅረብ የተጠቀመበት መንገድ ነው ብዬ መገመት ይችላሉ። እኔ እግዚአብሔር በሚያሳስበኝ ሲተረጉምላችሁ የዚህ የበሽታው ለእናንተ የሚነግራችሁ ነገር ቢኖር ማለት ነው በሽታ የመጣበት ሰዎች ወደ እግዚአብሔር እንዲቀርቡ ማለት ነው። ለምሳሌ በዓለም በጣም በርካታ አገልጋዮች አገልግለዋል። የእግዚአብሔርን ስም ጠርተዋል። ዓለም ሁሉ በእግዚአብሔር ፊት እንዲሆን ተደርጓል። ይሁን እንጂ ዓለም ላይ ያሉ ሰዎች ወደ እግዚአብሔር የተመለሱበት አንድም ቀን አልነበረም። ለንስሐ አልተመለሰንም። እግዚአብሔር ለማየት ጊዜ አልነበረንም። እኔ ራሴ የማስተውላቸው ላለፉ ጊዜያቶች ሳገለግል ያገለገልኳቸው ሰዎች አሉ። ለምሳሌ ውጭ ሀገርም ሆነ ሀገር ውስጥ ጥሩ ጥሩ ደረጃ ያለ ሰው፣ ነጋዴ ሆኖ ገቢ ያለው ሰው፣ ሰራተኛ ሆኖ ስልጣን ላይ ያለ ሰው ለጸሎት እንኳን ቢጠየቅ ጊዜ የለኝም ነው የሚለው፣ ሰዓት የለኝም ነው። አሁን ግን ሁሉ ሰው ጊዜ ተሰጠ። ይገርማችኋል። ስለዚህ እግዚአብሔርን እኛ የምናይበትና ራሳችን ከእግዚአብሔር ጋር የምናደርግበት አንደኛው መንገድ ነው ኮሮና ማለት ነው። ሁለተኛ ኮሮና በሽታ ምንድን ነው ጥቅሙ የሚለውን ዓለም ሁሉ የሞተ ስለ ጥቅም ያወራል ልትሉኝ ትችላላችሁ። ነገር ግን ብዙ ሰዎች ከእግዚአብሔር ጋር ተቀራርበዋል ማለት ነው። ወደ እግዚአብሔር የተቀራረቡበት መንገድ ነው። ሰዎች የራሳቸውን ያዩበት መንገድ ነው። ህብረተሰብ ወደ እግዚአብሔር የተመለሰበት መንገድ ነው። ድሃውም ሀብታም እኩል እንደሆነ ያየበት ነገር ነው። ዓለም ሁሉ አንድ እንደሆነ የእግዚአብሔር ፍጥረት እንደሆነ ሰዎች የራሳቸውን ያዩበት መንገድ ስለሆነ እግዚአብሔር ለዚህ ጊዜው ስለሆነ ነው የመጣው ነው ያለው መጽሐፍ ቅዱስ ነው የተናገረው፣ እኔ አይደለም። መጽሐፍ ቅዱስ የተናገረው ደግሞ በዓለም በሞላው ዓለም የሚፈጸምና እውነተኛ ሀቅ ነው ማለት ነው። ወገኖች ሆይ፣ ስለዚህ ከዚህ ለመውጣት ምን መስራት አለብን የሚለውን አንደኛ ወደ እግዚአብሔር መቅረባችን ትክክለኛ መንገድ መሆን አለበት። በሁለተኛ ማለት ነው አሁን ዓለም ማለት ነው በዚህ አሁን ወደ እግዚአብሔር ሰዎች እየቀረቡ ባሉበት እንኳን ሰዎች ወደ ተለያየ በማየት አንዱ አንዱን በማሳደድ ንስሐ ባለመግባት የሌላ ስህተት ከመጠቀም አሁንም አልተቆጠብንም ማለት ነው። ፈጽሞ ራሳችን ማየት ስንጀምር፣ ፈጽሞ እኔ ማን ነኝ ማለት ስንጀምር እግዚአብሔር በምድራችን ላይ አሁን ያለው ሁኔታ በሙሉ እግዚአብሔር ይገታዋል ማለት ነው። ክብር ለጌታ ይሁን። ስለዚህ ወገን ሆይ፣ እኔ ማን ነኝ የምለውን አንተ ራስህ መጠየቅ አለብህ። እኔ ማን ነኝ የምትለውን አንቺ ራስሽ መጠየቅ አለብህ። እኔ ማን ነኝ የምለው እኔ ራሴ መጠየቅ አለብኝ። ስለዚህ ይሄ ጊዜው ስለሆነ ነው መጽሐፍ ቅዱስ ነው የሚለው። አንደኛ ራሳችን የምናይበት ጊዜ ነው። ራሳችን የምናይበት ጊዜ ነው ማለት ነው። ሁለተኛ ራሳችን አይተን ያገኘነው ውጤት ከእግዚአብሔር ጋር ከነበረን የምናመሰግንበትና ከእግዚአብሔር ሀሳብ ከወጣን ግን የምንመለስበት የንስሐ ጊዜ ነው ማለት ነው። ሶስተኛውና ሌላው እግዚአብሔር አምላክ ለመራቅ ጊዜ ያለው ሲባል አሁን 2 ሜትር አንድ ወንድም ከአንድ ወንድም ወይ ደግሞ ጓደኛ ከጓደኛ 2 ሜትር እርቀት ላይ ተገናኙ፣ አትሰለማመቱ ሲባል መጽሐፍ ቅዱስ ላይ ተናግሯል። መራራቅ ጊዜ አለዋል። አሜን ነው ወይ? አሁን ተራራቅን ማለት መጽሐፍ ቅዱስ የተናገረበት ነው። ለመራራቅ ምን አለው? ጊዜ አለው። ከዛስ ለመቀራረብ ጊዜ አለው ይላል። የመቀራረብ ቀን አሁን ይመጣል። ልክ እኛ የተራራቅንበት ጊዜ ይቆማል። የመቀራረብ ጊዜ ደግሞ ከፊት ይመጣል ማለት ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የሚናገራቸው ነገሮች ሁሉ ይፈጸሙ ዘንድ የግድ ስለሆነ እግዚአብሔር አምላክ በመጽሐፍ ቅዱስ የተናገረውን ቃል በእናንተ ላይ በኢየሱስ ስም ይፈጽማል። ክብር ለእግዚአብሔር ይሁን። ወገኖች ሆይ ይገርማችኋል። እዚህ ጋር በጣም ማየት ያለብን ነገር አለ። መክብብ ምዕራፍ 3 ላይ አሁን ከማወራው ቁጥር 5 ላይ ልብ ልትሉ የሚገባ አንድ ቃል አለ። ምንድን ነው የምለው? ድንጋይ ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍ ለመራቅ ጊዜ አለው ይላል። ክብር ለጌታ ይሁን። አያችሁ አይደለም? በቤተክርስቲያን ላይ እጅ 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 ላይ ተያይዛችሁ ሶስት ጊዜ አሜን በሉ ተባብሏል። አምስት ጊዜ አሜን በሉ ተባብለናል። እጅ በመጫን ጸልየናል። ተቃቅፎ ሰው ሁሉ ሰላም ብሏል። ተቃቅፎ እንደው ካልገደለ እግዚአብሔር ሰው ተባብሎ ብዙ ቆይቷል። አሁን ደግሞ በርቀት እጅ መስጠት አይቻልም ሲባል እንግዳ የሚሆንባችሁ ሰዎች ያላችሁ፣ እንግዳ ነገር አይደለም። መጽሐፍ ቅዱስ ስላላነበባችሁም ልክ ለመተቃቀፍ ጊዜ እንዳለ ሁሉ አሁን ደግሞ ለመራራቅ ጊዜ ነው አለ። ይሄ እስከ ዘላለም አይደለም። እግዚአብሔር ከቅርብ ጊዜ ያንን ያቆመና እንደገና ደግሞ ወደ መተቃቀፍ ያመጣል ማለት ነው። ክብር ለእግዚአብሔር ይሁን። አያችሁ አይደለ? ለመራራቅ አሁን ትላንት የመተቃቀፍ ጊዜ ነው፣ የመቀራረብ ጊዜ ነበር። አሁን ደግሞ ለመራራቅ ጊዜ ሆነው እየታወጀ ይገኛል። ተራርቀን እንገኛለን ማለት ነው። የተራራቃችሁ ሰዎች አሁን በተለያየ ዓለም ያላችሁ ወንድም እየፈለጋችሁ በተለይ ዓለም ላይ ያለው ማለት ለመቀራረብ አብሮ ለመሆን እየፈለጋችሁ ያልቻላችሁ ሰዎች እግዚአብሔር ጊዜ ያመጣል። እግዚአብሔር ጊዜ ያመጣል። ልክ አሁን የመቀራረብ ጊዜ የሚመጣው መቼ ነው ካለን ልክ ራሳችንን አይተን ስንጨርስ የመቀራረብ ጊዜ ይመጣል ማለት ነው። ክብር ለእግዚአብሔር ይሁን። ምናልባት ይህን ድምፅን በኋላ ላይ የምትሰሙ ሰዎች፣ አሁንም እየሰማችሁ ያላችሁ ሰዎች ለእናንተ ያለኝ መልእክት አንድ ነው። ትላንት ተቀራረባችሁ፣ አሁን ተራራቃችሁ፣ እንዴት ሆነ እንግዳ ነገር የምትሉ ሰዎች እንግዳ ነገር እንዳይደለም ይናገራል ማለት ነው። የሚገርማችሁ ድንጋይ ለመሰብሰብ ጊዜ አለ፣ የተሰበሰበው ድንጋይ ለመበተን ጊዜ አለ ከተባለ ለምሳሌ አሁን በቅርብ ጊዜ በተለይ ሀገር ላይ በሀገራችን ሆነ በተለይ የተስተዋሉ ነገሮች አሉ። ማዓ ድንጋዮች አስፋልት ላይ ተዘጉ፣ ማዓ ድንጋዮች አስፋልት ላይ ተዘግተው ኮብልስቶን በኮብልስቶን ጥላቻ ነገር ሁሉ የተሞላበት ጊዜ ነበር። አሁን ደግሞ አስፋልቱ ተጸድተው አስፋልቱ ሁሉ ንጹህ ሆኖ ያ ድንጋይ ተሰብስቦ ወደ በራሱ አገልግሎት ሲካሄድ እንደገና ደግሞ ያንን ያደረግን የሰራን እኛ ተለያይተን ከሰው ሳንገናኝ በቤታችን ቁጭ ብለን የምንቆጠብበት ጊዜ ሆኗል። አያችሁ አይደለም? ስለ ድንጋይ ይናገራል፣ ስለ ሰው ይናገራል፣ ስለ ብር ይናገራል፣ ስለ ወርቅ ይናገራል፣ ስለ አንድነት የእግዚአብሔር ቃል ይናገራል ማለት ነው። ድንጋይን ለመሰብሰብ ጊዜ አለው፣ የተሰበሰበውን ለመበተን ደግሞ ጊዜ አለው ይላል። ወገኖች ሆይ ምናልባት እርግጠኛ ሆኜ ልናገር፣ ይህንን ፕሮግራም በግል ላልጸልይላችሁ ይችል ይሆናል። ዛሬ 10 ሰዓት 25ኛው ቀን ሚያዝያ 2012 ከሰዓት 10 ሰዓት ላይ ቀጥታ ስርጭት ላይ ምናልባት ታገኙ ይሆናል። ስለዚህ ሁሉ ሰው ወደ ዩቱብ በመግባት ፕሮግራሞቻችን subscribe እና share like በማድረግ ሰፊ ፕሮግራም ልታገኙ ትችሉ ይሆናል። ሰፊ ፕሮግራም ታገኛላችሁ። የመጀመሪያ download ምልክት ትነካላችሁ። ከዛ like ትሉና subscribe ምልክት ትነካላችሁ ማለት ነው። ሁል ጊዜ የሚለቀቁ ከመጽሐፍ ቅዱስ የተደገፉ ሀሳቦችን እናመነጭላችኋለን ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ ደግሞ 10 ሰዓት ላይ ልዩ አገልግሎት ነው ወገኖች ሆይ። ስለዚህም ደግሜ መናገር የሚፈልገው ነገር እዚህ ቦታ ላይ ለመተቃቀፍ ጊዜ ያለው ስል መገለጥ አለኝ ማለት ነው። ክብር ለእግዚአብሔር ይሁን። ተቀራረበን፣ አሁን ተራራቅን፣ ድጋሜ እንመለሳለን። አሜን ነው ወይ? እንመለስና እንተቃቀፋለን፣ እንመለስና እንቀራረባለን፣ እንመለስና አንድ እንሆናለን ማለት ነው። መቼ መቼ ነው እሱ? ሰኞ ነው፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ ብላችሁ የምጠይቁ ወይ ግንቦት ነው፣ ሰኔ ነው፣ ሐምሌ ነው፣ ለ5 ለ4 ዓመት ቆይቴ ነው፣ መቼ ነው የምትሉ ሰዎች በቅርቡ ባልታሰበ ማግስት ይታወጅላቸዋል። እግዚአብሔር በቃ ከዚህ በኋላ በመጠኑ ተቀራረቡ ይባላል። ከዛ በኋላ ሙሉ በሙሉ ተገናኙ ተብሎ ይታወጃል። ክብር ለእግዚአብሔር ይሁን። ይሄንን እግዚአብሔር አዋጅን የሚቀይር ሰላም ወደ ምድራችን ሲያመጣ ይህ ይሆናል። በቅርቡ እግዚአብሔር ወደ መቀራረብ አመጣለሁ ስል ይሄን መልእክት አይቻለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኮሮና መጽሐፍ ቅዱስ ስለ ኮሮና ምን ይላል የሚለው መልሱ ይሄ ነው ማለት ነው። የመጨረሻ መልእክት እዚህ ቦታ ላይ እንዲህ የሚል አለ። ለመቅደስ በምንቀርብበት ጊዜ፣ ወደ እግዚአብሔር መቅደስ በምንመጣበት ጊዜ ምን ማድረግ እንዳለብን ከሚናገረው አንዱ ለማስፋትም ጊዜ አለው፣ ዝም ለማለትም ጊዜ አለው ይላል። ሃሌሉያ!
ይገርማችኋል። ይህን ቃል ምናልባት ከሰማችሁ ብዙ ሰዎች እንደምትቀየሩ ተስፋ አደርጋለሁ። ትናንትና ቤተ ክርስቲያን፣ መስጊድ፣ ቸርቾችን ለመግባት በወረፋ በቲኬት ያልቻላችሁ ሰዎች ያኔ ሰፍቶ የነበረ አሁን ደግሞ ሙሉ መስጊድ ባዶው፣ ብዙ ቤተክርስቲያን ባዶው፣ church ባዶ ሲሆን ይህን አስቀድሞ እግዚአብሔር አይቷል ማለት ነው። ኢየሱስ ጌታ ነው። በጣም ደስ የሚል ቃል ነው። ይገርማችኋል። ቤተ መቅደስ ውስጥ በጣም ሰዎች ተረባርበው ቦታ እንዲያጡ የተደረገበት ጊዜ አለ። ያ ሁሉ ደግሞ ጠፍተው ባዶ የሚሆንበትም ጊዜ አለው ይላል። ይሄ አሁን ትላንት የሰፉ ነገሮች በሙሉ አሁን ባዶ የሆኑበት ጊዜ ማለት ነው። ይህ ሲባል ይሄ የእርግማን ውጤት አይደለም። ይሄ የኃጢአት ውጤት አይደለም። እግዚአብሔር ለልጆቹ ፑሽካ እየነፋበት ያለ ጉዳይ ነው። ወደ እኔ ተመለሱ። የመጀመሪያ እግዚአብሔር መጥሪያ ለዓለም ያደረገበትና የበላይነትን ኢየሱስ ይዞ የተቆጣጠረበት ጊዜ ነው። ይሄ ክብር ለእግዚአብሔር ይሁን። አሁን በዚህ ሰዓት በሰይጣን ላይ ሙሉ ጎል እግዚአብሔር ያስገባበትና የበላይነትን እግዚአብሔር ያረጋገጠበት ጊዜ ነው ማለት ነው። ስለዚህ ቤተ እምነት፣ መስጊድ፣ ተዋሕዶ ቤተክርስቲያን፣ ፕሮቴስታንት በሁሉ ከዚህ ሃይማኖት የሌላቸውም ጭምር እግዚአብሔር ላይ እኛ ያለን እይታ ከፍ እንድናደርግና የበለጠ እንድናምን ያቀራረበ ነገር ነው ማለት ነው። ትናንትና በጣም ተጠበን እንደነበረ ብዙ ሰዎች በተለይ church ሄደን እንደው ተመትቼ መጥቼዋለሁ፣ መግቢያ አጥቼ አገልጋዮች እንደዚህ አድርጎኛል፣ ሙሉ ሰዎች የተለያየ ነገር ገጥሞኛል። አሁን ያ ቦታ ብትሄዱ አንድም ሰው አይገኝም ማለት ነው። ስለዚህ ዛሬ እግዚአብሔር ደግሞ ምንድን ነው ትላንት አገልጋዮችም ራሳቸው የሚያዩበት፣ በተለያየ ሃይማኖት ተቋማቶች ያሉ ሰዎች ራሳቸው በዚህ ክፍተት የሚያዩበትና ክፍተታቸውን የሚመሉበት ጊዜ እንደሆነ ለቤተ ክርስቲያን እግዚአብሔር ተናግሯል። ስለዚህ መስጊድ፣ የተዋሕዶ ቤተ ክርስቲያን፣ ፕሮቴስታንት እኔ መልእክት አለኝ። በዚህ ሰዓት እኛ ሁላችን ራሳችን ይልቁንም ያየንበትና እንድናይ እድል የተፈጠረበት ጊዜ እንደሆነ መጽሐፍ ቅዱስ ይናገራል። አሁን ደግሞ ባዶ የነበረው ነገ ደግሞ በክብር ይሞላል። ኢየሱስ ያድናል። እግዚአብሔር የክብር ጊዜ፣ የዝና ጊዜ፣ የሰላም ጊዜ ነገ በእኛ ላይ ያመጣል ማለት ነው። ስለዚህ በአጠቃላይ የእግዚአብሔር ነገር እንዴት ይሆናል ብለን ካለን እንደዚህ እንሆናለን። ለመስፋት ጊዜ አለው፣ ዝም ለማለትም ጊዜ አለው ማለት። አሁን church ዝም ብሏል፣ ቤተክርስቲያን፣ መስጊድ ዝም ብሏል። ይሄ ማለት መንግስት ያመጣው አስቸኳይ ጊዜ ያመጣው አዋጅ አይደለም። መጽሐፍ ቅዱስ የተናገረው አስቀድሞ እግዚአብሔር በዚህ ቃል አውጆታል ማለት ነው። ስለዚህ አሁን የዝምታ ጊዜ ነው። የዝምታ ጊዜ ያልፋል፣ የደስታ የመቀራረብ ጊዜ ይመጣል። ይህንን ፕሮግራም የምትከታተሉ በእምነት እስከ መጨረሻ ፕሮግራምን ከተከታተላችሁ ከእግዚአብሔር ጋር ራሳችሁን ታገናኙና ታገኙታላችሁ። እግዚአብሔር መልካም ያደርጋል። የዝምታ ጊዜ ተሰብሮ የደስታ ጊዜ ይመጣል። የመራ ጊዜ ጠፍቶ የመቀራረብ ጊዜ ይመጣል። የሀዘን ጊዜ ጠፍቶ የደስታ ጊዜ ይመጣል። እግዚአብሔር ይሄንና በእናንተ ላይ ያደርጋል። በዚህ ቃል እጸልያለሁ። የሰማነውን ቃል እግዚአብሔር ከስጋችን ከመንፈሳችን ጋር ያዋሂድ። እንጸልይ። ሃሌሉያ። ብዛታ ኩራ ፊላዳሲ እዣማቶ ካፋር ሌዳማዞ ሳኪያ ቪላቫሳቴ ፕራዣላማዲ ኮስፓላባዲ። እግዚአብሔር አምላካችን ሆይ፣ በዚህን ሰዓት በተለያየ ቦታ ላይ እግዚአብሔር ሆይ ተዘግተው የሚበላበትን የሚጠጣበትን አጥተው የሚጨነቁ፣ ጤና አጥተው የሚሰቃዩ፣ ሆስፒታል ላይ ያሉ፣ በኦክሲጂን የሚተነፍሱ፣ እንደዚሁ እግዚአብሔር ሆይ ግራ የተጋቡ፣ ቤተሰብ ጋር መገናኘት ያልቻሉ፣ ተገልለው ያሉ ሰዎችን ሁሉ ደርሶ የሚዳሰስ ያንተ እጅ እንዲያገኛቸው ዘንድ በኢየሱስ ስም እጸልያለሁ። የሰራዊት ጌታ እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ በየሆስፒታል የተኙ ሰዎች፣ በየሆስፒታል እግዚአብሔር የተጨነቁ ያሉ ሰዎች በእግዚአብሔር መንፈስ ከዚህ ሰዓት ጀምሮ ነፃ እንዲወጡ ዘንድ በኢየሱስ ስም እጸልያለሁ። የተራቡ ሰዎች እግዚአብሔር የዕለት እንጀራ እንዲሰጣቸው ዘንድ በኢየሱስ ስም እጸልያለሁ። ቤት ኪራይ አጥተው እግዚአብሔር ሆይ፣ ስራ አጥተው፣ ሁሉ ነገር አጥተው፣ መውጫ መግቢያ አጥተው የተጨነቁ ሰዎች እግዚአብሔር የኤልያስ አምላክ በምድረ በዳ መናን ያበላ የነበረ፣ በቁራ ስጋን የመግብ የነበረ ያንተ እጅ ደርሶ እግዚአብሔር ሆይ የተዘጋውን እንዲከፍትላቸው ዘንድ በኢየሱስ ስም እጸልያለሁ። እንደዚሁ ደግሞ እግዚአብሔር አገልጋዮች በተለያየ ቦታ ላይ ያሉ ያልተደራጁ እግዚአብሔር ግን አንተን ያገለገሉ በዚህ እግዚአብሔር ሆይ በዝምታ ጊዜ በተለያየ ተጎድቶ ተስፋ ቆርጦ ከአንተ ወደ ላይ እንዳይመለሱ ለእነሱ ሲባል በፍጥነት ደጆች እንዲከፈቱ ዘንድ በኢየሱስ ስም እጸልያለሁ። በተለያየ ዓለም ላይ ሆኖ ቤተሰብ ጋር መገናኘት ያልቻሉ፣ ሐኪም ቤት ተኝቶ ያሉ፣ እንደዚሁ ደግሞ እግዚአብሔር ሆይ ጥፋት ሰርቶ የታሰሩ፣ በብዙ አንገድ ያሉ ሰዎች እግዚአብሔር ምሕረት መጥቶላቸው ከነበሩበት ሁኔታ እንዲወጡ ዘንድ እጸልያለሁ። የታመሙ ይፈወሱ፣ ያጡ ያገኙ። በተለይ እግዚአብሔር ሆይ አገራችን እግዚአብሔር ሆይ ኢትዮጵያ አሁን ከነበረችበት እግዚአብሔር ሆይ ከፖለቲካ ቀውስ፣ አሁን እግዚአብሔር ከፊት ካለው ምርጫ ያልተሰማሙበት ሁኔታ፣ ፖለቲካ መሪዎች ያልተሰማሙበት ሁኔታ፣ እንደዚሁ እግዚአብሔር ሆይ እየመራ ያለው መንግስት እግዚአብሔር በሁሉ መካከል አንተ ጣልቃ ገብተህ ስለ ሀገራችን የሚበጃው ነገር እንድታደርግ ዘንድ በኢየሱስ ስም እጸልያለሁ። እውነትን የሚናገርና የሚሰራ የአንተ እጅ ጣልቃ ይግባ። መርገም ሁሉ በኢየሱስ ስም ይሰበር። ሀገራችን እግዚአብሔር አስብ፣ ዓለምን አስብ። ዓለምን አንድ እያደረግክ ስላለ በኢየሱስ ስም ተባረክ። ኃይል በእኛ ላይ ይገለጽ። ስለሰማህን ተመስገን። ሻሎም። እግዚአብሔር መልካም ያደርጋል። መልካም ጊዜ እንዲሆንላችሁ ይሁን። ተባረኩ።
የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ፣ እንደሚያገሳ አንበሳ፣ ዙሪያ ዙሪያዬን ቢያንዣብብ ሰላሜን ደርሶ ሊነሳ፣ ሰላሜን ደርሶ ሊነሳ፣ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ፣ ነደደ የአምላኬ ቁጣ። በእሳት ቅጥሩ ቀጠረኝ ጠላት በበቀል ሳይወጣ፣ ጠላት በበቀል ሳይወጣ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም